ሰላም የተወደዳችሁ አድማጮቻችን፣ በመጨረሻው የዝውውር መስኮት ሳምንት ላይ ደርሰናል። የዝውውር መስኮቱ እንግዲህ በ August 31 የሚዘጋ ሲሆን የተለያዩ ተጫዋቾች አሁንም ከትልልቆቹ ክለቦች ጋር ስማቸው መያያዙ ቀጥሏል። አርሰናሎች የሚሸጧቸው ተጫዋቾች አሁንም በስፋት እነ ኤዲ ንኬቲያ እንዲሁም አሮን ራምስዴልን የመሳሰሉ ተጫዋቾች ክለቡን እንደሚለቁ በስፋት እየተዘገበ ሲሆን ወደ አርሰናል ቤት ደግሞ አንድ የቀኝ ተመላላሽ ተጫዋች ቡካዮ ሳካን የሚያሳርፍ ወይም ደግሞ የፊት መስመር ተጫዋች ምናልባትም ቪክቶር ጊኮሬሽ ወደ አርሰናል ሊመጣ ይችላል የሚሉ ጭምጭምታዎች እየተወሩ ይገኛሉ። ቸልሲ ቤት ቸልሲ squad ኡን trim ማድረግ ይፈልጋል። በዚህም መሰረት ብዙ ተጫዋቾች ይለቃሉ ተብሎ ሲታሰብ ከእነዚህ ውስጥ እነ ስተርሊንግን የመሰሉ ተጫዋቾች እንደሚለቁ ተነግሯቸዋል። ስተርሊንግን ከመልቀቄ በፊት በኮንትራቴ ጉዳይ እንነጋገር የሚልን ጥያቄ ለቸልሲ እንዳቀረበለት ተሰምቷል። ስተርሊንግ እንግዲህ 300 ሺህ ሳምንታዊ ደሞዝ፣ የ3 ዓመት ቀሪ ኮንትራት አለው ከቸልሲ ጋር። ከማንቸስተር ሲቲ በ47 ሚሊዮን ፓውንድ ነው ለቸልሲ የፈረመው። ማንቸስተር ሲቲዎችም በሰፊው ይሳተፋሉ ተብሎ ባይጠበቅም አንዳንድ ተጫዋቾቻቸው ግን እነ ካንሴሎን የመሰሉ ተጫዋቾች ስማቸው ከመልቀቅ ጋር በሰፊው እየተያያዘ ይገኛል። ሊቨርፑሎችም አንድ ግብ ጠባቂን አስፈርመዋል። ከዚህ ውጪ አሁን ዛሬ በሰፊው ስማቸው ከፍሬዴሪኮ ኪየዛ ጋር እየተገናኘ ይገኛል። ይህ ድንቅ የቀኝ ተመላላሽ ተጫዋች ስሙ በሰፊው ከባርሴሎና ጋር ሲያያዝ ቢከርምም አሁን እየወጡ ባሉ ዘገባዎች ሊቨርፑሎች ሊያስፈርሙት እንደተቃረቡ በስፋት እየተነገረ ይገኛል። ማንቸስተር ዩናይትድ ቤት እነ ማኑኤል ሁጋርቴ የመድረሳቸው ጉዳይ የሰዓታት ጉዳይ ነው። በዚህ ሳምንት ይጠናቀቃል ተብሎ ከሚጠበቅ ዝውውር መካከል የማኑኤል ሁጋርቴ ዝውውር አንዱ ነው። ማክቶሚኔ ወደ ናፖሊ ሊሄድ ስለተዘጋጀ ማንቸስተሮች አሁን የዚህን ተጫዋች ዝውውር የማጠናቀቅ እድሉ አላቸው። አድማጮቻችን፣ ይህ ሮድ ስፖርት ነው። የዝውውር የመጨረሻው ሳምንት ልዩ ዘገባችንን ትከታተሉ ዘንድ በመጋበዝ ሮድ ስፖርትን like፣ subscribe፣ share እንዲሁም ለወገን ለዘመድ share ታደርጉ ዘንድ በመጠየቅ ወደ መረጃዎቻችን እናመራለን። ወልቭሶች አሁንም የአርሰናሉን ግብ ጠባቂ አሮን ራምስዴልን ለማግኘት የሚያደርጉትን ጥረት አጠናክረው እንደገፉበት ዛሬ በስፋት እየተነገረ ይገኛል። ይህ አንዱ ዝውውር ነው። እንግዲህ የዝውውር መስኮቱ ከመዘጋቱ በፊት ይህ ተጫዋች እንግዲህ ወልቭስን ሊቀላቀል እንደሚችል በስፋት እየተነገረ ይገኛል። ወልቭሶች የበርንሌውን ሉካ ኮሌሾን ለማስፈረም ያደረጉት ጥረት 20 ሚሊዮን ፓውንድ ለዚህ ተጫዋች አቅርበው ነበረ፣ ውድቅ ተደርጎባቸዋል። አሁንም ግን ከአርሰናል ጋር በአሮን ራምስዴል ዝውውር ጉዳይ ንግግር ላይ ናቸው። ባርሴሎናዎች የፍሬዴሪኮ ኪየዛ ፈላጊ ሆነው ቀርበው እንደነበረ ግን በይፋ ለክለቡ ጁቬንቱስ ጥያቄ እንዳላቀረቡ የተሰማ ሲሆን ዛሬ በሰፊው በወጣ ዜና ፍሬዴሪኮ ኪየዛ ወደ ሊቨርፑል ሊዘዋወር ፈቃደኝነቱን እንዳሳያቸውና ሁለቱ ክለቦች ጁቬንቱስ እና ሊቨርፑል በተጫዋቹ የዝውውር ጉዳይ ላይ እየተነጋገሩ እንደሆነ በስፋት ተሰምቷል። እንዲሁም ከባየር ሙኒክ ኪንግስሌ ኮልማን ዛሬ እንዳስታወቀው ከሆነ ከ9 ዓመት በኋላ ባየር ሙኒክን እንደሚለቅ በይፋ ተነግሯል። በገንዘብ ችግር እየተሰቃዩ ያሉት ባርሴሎናዎች አሁን ለዳኒ ኦልሞ መፍትሄ እንዳገኙለት ተሰምቷል። ባርሴሎናዎች ክርስቲያንሰን በጉዳት ከተጫዋቾች ስብስብ ውጪ ስለሆነ ይህ ተጫዋች ከ2 እስከ 4 ወር እንግዲህ ለባርሴሎና መሰለፍ አይችልም። ይህንን ክፍተት ተጠቅመው ዳኒ ኦልሞን በጊዜያዊነት ማስመዝገብ እንደቻሉ ዛሬ ይፋ ሆኗል። እንግዲህ አሁን ባርሴሎና ከዚህ በኋላ ያመጣቸዋል ተብለው የሚታመኑት ተጫዋቾች ቢመጡ እንዴት ነው የሚመዘገቡት የሚለው ነገር ትልቅ ጥያቄ ነው። ለዛ ነው ከባርሴሎና ጋር የሚያያዙ ዝውውር ዜናዎችን ማመን በጣም ከባድ የሚሆነው።
የእንግሊዙ ኖቲንግሃም ፎረስት ስሙ በሰፊው ከሳንቲያጎ ሂሜኔዝ እና ኤዲ ንኬቲያ ጋር ሲያያዝ ቢቆይም ኤዲ ንኬቲያ ጥያቄያቸውን ውድቅ በማድረጉ በሁለቱ ክለቦች መካከል ስምምነት ቢኖርም ዝውውሩ ሳይሳካ ቀርቷል። እንዲሁ ኖቲንግሃም ፎረስት ወደ ሳንቲያጎ ሂሜኔዝ ፌይኖርድ በመሄድ ለዚህ ተጫዋች ጥያቄ የተሻሻለ ገንዘብ ለዚህ ሜክሲካዊ ተጫዋች ቢያቀርቡም ፌይኖርዶች ይህንን ዝውውር ውድቅ አድርገውባቸዋል። 27 ሚሊዮን ኤውሮ አካባቢ የሚጠጋ ሂሳብ ነበር ኖቲንግሃም ፎረስቶች ለዚህ ተጫዋች ያቀረቡት። ይህም ዝውውር ውድቅ ተደርጎባቸዋል። የባየር ሙኒኩ ኪንግስሌ ኮልማን ባየር ሙኒክን ለመልቀቅ እስከ መጨረሻው ቀን ድረስ ጥረት እንደሚያደርግ ዛሬ አስታውቋል። ከባየር ሙኒክ ጋር ያለኝ ቆይታ በዚህ ያበቃል የሚልን አስተያየት እንደሰጠ የተነገረ ሲሆን የእንግሊዝ ክለቦች ዋነኛ ፈላጊዎች ሆነው ቀርበዋል። ስሙ እንዲሁም ደግሞ ከፒኤስጂ ጋር በሰፊው እየተያያዘ ይገኛል። በእርግጠኝነት ግን እየተነገረ ያለው ኪንግስሌ ኮልማን ባየር ሙኒክን የዝውውር መስኮቱ ሳይዘጋ እንደሚለቅ ነው። ክሪስታል ፓላሶች የኤዲ ንኬቲያን ዝውውር ለማጠናቀቅ እየሰሩ እንደሆነ ዛሬ ይፋ ሆኗል። ክሪስታል ፓላሶች ኖቲንግሃም ፎረስት ለዚህ ተጫዋች አቅርቦ የነበረውን አይነት ተመሳሳይ ሂሳብ ነው ያቀረቡት። ወደ 30 ሚሊዮን ፓውንድ የሚጠጋ ፓኬጅ ነው እንግዲህ ኤዲ ንኬቲያን ከአርሰናል ለማስፈረም ያቀረቡ የተባለው። ክሪስታል ፓላሶች የተጫዋቹንም እሽታ አግኝተዋል። አሁን እንግዲህ ሁለቱ ክለቦች አርሰናልና ክሪስታል ፓላስ የሚስማሙ ከሆነ ኤዲ ንኬቲያ የዝውውር መስኮቱ ሳይዘጋ አርሰናልን ይለቃል። አልሂላሎች እና ናፖሊ በቪክቶር ኦሲሜን ጉዳይ ስምምነት ላይ ቢደርሱም ቪክቶር ኦሲሜን ግን በግል ጉዳይ አሁንም ከአልሂላል ተወካዮች ጋር ንግግር ላይ እንደሆነ ተሰምቷል። ቪክቶር ኦሲሜን ወደፊት ወደ አውሮፓ መመለስ ይፈልጋል፣ ያስባል። ይህንንም ለማሳካት ደግሞ የውል ማፍረሻ ኮንትራቱ ላይ እንዲካተት ጥያቄን ያቀረበ ሲሆን በደሞዝም ጉዳይ ገና ስምምነት ላይ አልደረሰም። ይህም ተጫዋች እንግዲህ ናፖሊን በእርግጠኝነት ከሚለቁ ተጫዋቾች መካከል አንዱ ሲሆን መጨረሻው የውድድር መስኮቱ ከመዘጋቱ በፊት ናፖሊን በእርግጠኝነት እንደሚለቅ ተሰምቷል። በሌላ የናፖሊ ዜና ሮሜሎ ሉካኩ ከቼልሲ ወደ ናፖሊ የሚያደርገው ዝውውር በዚህ የዝውውር መስኮት ከመዘጋቱ በፊት በጥቂት ቀናት ውስጥ እንደሚጠናቀቅ ይፋ ሆኗል። የወረቀት ስራ እንጂ የሚቀረው ይህም ተጫዋች በይፋ የናፖሊ ተጫዋች እንደሚሆን ዛሬ ተሰምቷል። ማንቸስተር ሲቲዎች የመሃል አማካይ ተጫዋቻቸው ማቲያስ ኑኔዝን ለመልቀቅ ፈቃደኝነታቸውን ባሳዩ በጥቂት ሰዓታት ውስጥ የስፔኑ አትሌቲኮ ማድሪድ ለዚህ ተጫዋች ጥያቄ እንዳቀረበ ዛሬ ይፋ ሆኗል። አትሌቲኮች እንግዲህ ይህንን ተጫዋች የ25 ዓመት የመሃል አማካይ በውሰት ነው መውሰድ የሚፈልጉት። መጀመሪያ በውሰት ወስደው በአስገዳጅ የዝውውር ስምምነት ለመውሰድ ይህን ተጫዋች ይፈልጋሉ። ይህ እንደ ብዙ የእግር ኳስ ተንታኞች አስተያየት አትሌቲኮ ማድሪድ የዝውውር መስኮቱ አሸናፊ እንደሆነ በስፋት እየተነገረ ነው። አትሌቲኮች እንግዲህ already አሁን ከዚህ በፊት ከማንቸስተር ሲቲ አልቫሬዝን እንዲሁም ደግሞ ከቼልሲ ኮነር ጋላገርን ያስፈረሙ ሲሆን ይህንንም ተጫዋች ለማግኘት የማንቸስተር ሲቲን በር እያንኳኩ እንደሆነ ዛሬ ተሰምቷል። እንደ ዘገባዎች ከሆነ በዚህ የውድድር መስኮት ከተጫዋቾች ሽያጭ ብዙ ገንዘብ የሰሩ ክለቦች ዝርዝራቸው ይፋ ሆኗል። ከነዚህ ዝርዝር መሪነቱን የያዘው ማንቸስተር ሲቲ በ160 ሚሊዮን ፓውንድ ተጫዋቹ እነ ሁዋን አልቫሬዝን እንግዲህ በመልቀቅ ነው ይህን ያህል ገንዘብ የሰራው። ቼልሲዎች ወደ 123 ሚሊዮን ፓውንድ ተጫዋች በመሸጥ፣ አስቶን ቪላ በሶስተኝነት ተቀምጧል። 123 ዳግላስ ሉዊስን ወደ ጁቬንቱስ በማሻገር ነው እንግዲህ አስቶን ቪላዎች ይህንን የዝውውር ገንዘብ ያገኙት። ወልቭሶችም ፔድሮ ኔቶን ወደ ቼልሲ አሸጋግረው ጥሩ ገንዘብ ሰርተዋል። በአራተኝነት በ94 ሚሊዮን ፓውንድ የተቀመጡ ሲሆን ማይክል ኦሊሴን ወደ ባየር ሙኒክ ያሸጋገሩት ክሪስታል ፓላሶች በ81 ሚሊዮን ፓውንድ የክሪስታል ፓላስ ደረጃ እንኳን ሊሻሻል ይችላል። ማርክ ጉዊ ወደ ኒውካስል በ60-65 ሚሊዮን ፓውንድ ሊሸጋገር ስለሚችል ክሪስታል ፓላስ ከዚህም የተሻለ ገቢ ሊያገኝ እንደሚችል ተሰምቷል። ማንቸስተር ዩናይትድ በስድስተኛ ላይ 75 ሚሊዮን ፓውንድ ተጫዋቾችን በመሸጥ ተቀምጧል። ሰባተኛ ላይ ኤቨርተኖች ናቸው። እንግዲህ እነ ኦናናን የመሰሉ ተጫዋቾች ወደ አስቶን ቪላ አሻግረው በ70 ሚሊዮን ፓውንድ ሰባተኛ ላይ፣ ኒውካስሎች በ65 ሚሊዮን ፓውንድ ስምንተኛ ላይ፣ ቦርንማውዝ እነ ዶሚኒክ ሶላንኬን ወደ ቶተናም በማሻገር በ65 ሚሊዮን ፓውንድ ዘጠነኛ ላይ የተቀመጡ ሲሆን የአንፊልዱ ክለብ ሊቨርፑል በ62.5 ሚሊዮን ፓውንድ 10ኛ ላይ ተቀምጧል። እንደ ስካይ ስፖርት ዘገባ። እየወጡ ባሉ ዘገባዎች ኒውካስል ዩናይትዶች የማርክ ጉዊን ዝውውር ለማጠናቀቅ በተሻሻለ ሂሳብ የክሪስታል ፓላስን በር እያንኳኩ እንደሆነ ተሰምቷል። ይህ የዝውውር መስኮት ከመዘጋቱ በፊት ይህ ተጫዋች መዳረሻው ኒውካስል እንደሚሆን በስፋት ዛሬ ተሰምተዋል። ወደ ማንቸስተር ሲቲ ቤት ስንሄድ አልሂላሎች ጃኦ ካንሴሎን ከማንቸስተር ሲቲ ለማስፈረም ስምምነት ላይ መድረሳቸው እየተሰማ ሲሆን የተጫዋቹ ፈቃደኝነት ነው አሁን የሚቀረው። እንግዲህ ማንቸስተር ሲቲዎች በ25 ሚሊዮን ዩሮ ነው ይህንን ተጫዋች ለአልሂላል ለመልቀቅ የተስማሙት። ተጫዋቹ የፈቃደኝነቱን ካሳየ የዝውውር መስኮቱ ከመጠናቀቁ በፊት ወደ ሳውዲ ፕሮ ሊግ ክለቡ አልሂላል እንደሚሄድ ዛሬ በስፋት ተነግረዋል። የአርሰናሉ የመሃል አማካይ ፋቢዮ ቪዬራ ዝውውር ወደ ፖርቶ አሁን በይፋ ተጠናቋል። ሁሉም ዶኪመንቶች የተጠናቀቁ ሲሆን አርሰናሎች ይህንን ተጫዋች እንግዲህ በውሰት ነው፣ ምንም የአስገዳጅ ግዢ ስምምነት የለውም። ፋቢዮ ቪዬራ በአንድ ዓመት የውሰት ውል ወደ ፖርቶ ተሻግሯል። ይህ ተጫዋች እንግዲህ በተለይ እነ ማይክል ሜሪኖን እና እነ ዋኔሪን የመሳሰሉ ምርጥ performance ላይ፣ ብቃት ላይ ያሉ ተጫዋቾች ወደ አርሰናል አሁን በመቀላቀላቸው ቦታውን ላያገኝ ይችላል በሚል እሳቤ ነው እንግዲህ ወደ ፖርቶ በውሰት ቢሄድ የተሻለ ይሆናል የሚል እሳቤ በመምጣቱ ወደዛ ሄደው። በፖርቶ የተሻለና አሳማኝ እንቅስቃሴ ካገኘ እንግዲህ ወደ አርሰናል ሊመለስ እንደሚችል በስፋት ተነግሯል። በመጨረሻም አሳዛኝ የእረፍት ዜና አለን። ስቨን ጎራን ኤሪክሰን የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ከዚህ ዓለም በሞት ተለይተዋል። ስቨን ጎራን ኤሪክሰን እንግዲህ በ76 ዓመታቸው ነው ከዚህ ዓለም በሞት የተለዩት። እኚህ ስዊድናዊው ለረጅም ጊዜ በካንሰር ህመም ሲሰቃዩ ከቆዩ በኋላ ዛሬ ማረፋቸው ይፋ ሆኗል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ከጥቂት ሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። መልካም ጊዜ።